ሰላም ጤና ይስጥልኝ። እንዴት ከርማችሁልኛል? የኔ የዩቲዩብ ተከታታዮች ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። እንዴት ናችሁልኝ? ዛሬ አንድ ነገር ይዤላችሁ መጥቻለሁ። የእርጎ የፀጉር treatment ን ይዤላችሁ የመጣሁት። የሚያስፈልግን ነገር ምንድን ምንድን ነው? የእንቁላል አስኳሉ፣ extra virgin olive oil፣ extra virgin rapeseed oil፣ እዚህ ጋር tea tree oil አለች እና ያው እርጎ ነው የሚያስፈልገን። እርጎውን በምንገዛበት ሰዓት ላይ ከጨው ነፃ የሆኑ እርጎችን እንግዛ፣ ጨው የሌላቸው ወይንም የጨው percent ኣቸው ደግሞ ከ1% ያልበለጠ እነሱ መርጠን እንግዛ። አሁን ይሄ ጨው የሌለው ነው፣ ራን የሚል ነው። የአረቦች ሱቅ ነው ያገኘሁት። በብዛት እንግሊዝ ሀገር የምናገኘው ትንሽ ጨው አለው፣ ግን ችግር የለውም እሱን ብንጠቀመው ማለት ነው። ብዙም አይደለም የጨው መጠኑ፣ ግን አላቸው የጨው መጠናቸው ከፍተኛ የሆነ እነሱን መጠቀምም እነሱን አለመጠቀም እንችላለን። እነሱን መጠቀም የለብንም ማለት ነው። ጨው ያነሰ ነው መጠቀም ያለብን ማለት ነው። አመሰግናለሁም። ያው ለፀጉሩ በጣም ይሄ ለእድገቱ በጣም ቆንጆ ነው። Specially ለቁመትና ለወዙ፣ ለፀጉር ወዝ፣ ለቁመት እንዲሁም ደግሞ ለብዛትም ጥሩ ነው። ይሄ rapeseed oil ያልኳችሁ ለ low porosity hair ብዬ ባለፈው ባስረዳሁት መሰረት እነዚህ አሁን ይሄ ለ low porosity ም ለ high porosity ም hair መጠቀም እንችላለን። ግን ለ low porosity ብዬ ላስረዳሁት ፀጉር ከሆነ ይህንን treatment በወር አንድ ጊዜ ነው መጠቀም ያለብን። ቶሎ ቶሎ መጠቀም የለብንም ማለት ነው። ግን ለ high porosity ግን በሳምንት በሳምንት ራሱ ይሄንን ብንጠቀም ፀጉሩን ትንሽ መለስ ማድረግ እንችላለን ማለት ነው። ያው በየ2 ሳምንት ተጠቀሙት እናንተ። እኔ የምጠቀመው ያው በ low porosity እና በ medium መካከል ስለሆነ ፀጉሬ በ15 ቀንም በወር የምጠቀመዋለሁ። ግን ብዙም አላዘወትረውም። ግን ያው ቆንጆ treatment ነው። በጣም ነው የምወደው። ከምሰራቸው ቤት ውስጥ ከማዘጋጃቸው treatment ኦች ውስጥ የምወደው treatment ነው። አመሰግናለሁኝ። ያው እዚህ ጋር እንደምትመለከቱት እንቁላሉ አለ። ምን አደርጋለሁኝ? እርጎውን አደርጋለሁ። ያው እርጎ በጣም thick እርጎ ነው፣ ወፍራም እርጎ ነው። አንድ፣ ሁለት። ያው የኔ ፀጉር ታውቃላችሁ በጣም ብዛት አለው። ሁለት፣ ሶስት፣ አራት፣ አምስት ማንኪያ ነው ያደረኩት ለኔ ለራሴ ፀጉር ስለሆነ ማለት ነው። ከዛ ምን አደርጋለሁ? እዚህ ጋር አራት የእንቁላል እንትኖች አሉ፣ አስኳሎች አሉ። እነሱን ጨምራችኋለሁ። ከዛ እዚህ ጋር ደግሞ ይሄ rapeseed oil ኡ አለ፣ extra virgin rapeseed oil ኡ። ይኸው በደንብ ይዩት። ብዙ ጊዜ ስለምጠይቁኝ ዛሬ የተሻለ ቦታ ላይ መጥቼ ነው እየቀረጽኩ ያለሁት ማለት ነው። ከዚህ ምን አደርጋለሁ? 2 ማንኪያ አደርጋለሁኝ rapeseed oil ኡ ማለት ነው። ማንኪያ አደርጋለሁ። በጣም ይሄ ለፀጉር እድገት በጣም ቆንጆ ነው። ቦምብ ነው ፀጉሩን አድርጎ የሚያሳድገው ማለት ነው። ይሄ ደግሞ extra virgin olive oil ነው። እዩት። ከዚህ ደግሞ ስንት አደርጋለሁ? አንድ full ማንኪያ አደርጋለሁ፣ ሙሉ ማንኪያ ማለት ነው። ይሄን አደርጋለሁ። ከዛ ምን አደርጋለሁ? Tea tree oil አለ። Tea tree oil ይሄ ነው። Tea tree oil ማለት 100% pure ማለት ነው። ይሄ ለፎረፎር ቆንጆ ነው በጣም እጅግ በጣም። ይኸው እዚህ ላይ ያለ ጽሁፉ ላይ ማለት ነው ማንበብ ትችላላችሁ ማለት ነው። ለፎረፎር ለቡግር ራሱ ቆንጆ ነው ከደፈራችሁት ማለት ነው። አሰራሩን አሳያችኋለሁ ወደፊቱ፣ ግን እኔ ግን እጠቀማለሁ በጣም። ይሄ ለፀጉር እድገትም ራሱ tea tree oil ይመከራል ማለት ነው። Tea tree oil በዚህም ባይሆን በተለያየ መልኩ አለ። Tea tree oil መጠቀም ትችላላችሁ ማለት ነው። ይኸው እንደምታዩት ማለት ነው። ስንት ነው ከዚህ ማድረገው? አራት drop ነው ማድረገው። አንድ፣ ሁለት፣ ሶስት፣ አራት። ሄደብኝ፣ አምስት ሆነብኝ፣ ችግር የለውም። እንደዚህ አድርጌ አቀላቅሏለሁ ማለት ነው። ከዛ አሁን ምን ጋር እንገናኛለን? ፀጉሬ ጋር እያደረግኩት ለፀጉሬ እየተቀባው እንገናኛለን። በደንብ አቀላቅለን መጠቀም ለ normal hair ም በጣም ቆንጆ ነው። ለ normal hair ኦች ደግሞ ይሄንን በተመቻቹ ጊዜ መጠቀም ትችላላችሁ። ይህ በጣም ቆንጆ ነው ለፀጉራችን። አሁን special ደግሞ ደረቅ አየር ንብረት ያለበት ቦታ የምንኖር ሰዎች፣ አሁን አውሮፓ ላይ የምንኖር ሰዎች winter አይደለም፣ እንደዚህ አይነት ነገሮችን በጣም መጠቀም አለብን ለፀጉራችን ማለት ነው። ለእድገቱም ቆንጆ ነው። Moisturize ሆኖ ደግሞ እንዲቆይ ፀጉራችን ያደርግልናል ማለት ነው። አመሰግናለሁ። እየተቀባው እንገናኛለን። ሰላም፣ እንዴት ከርማችሁልኛል? የኔ የዩቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ሰላም ነኝ። ያው ሪታ ይልዱ ነኝ። ጠፍቻለሁኝ። አይ ነው አለ በቃ ካሁን በኋላ በደንብ እመጣለሁ ማለት ነው። ያው አሁን ያዘጋጀሁትን treatment ፀጉሬ ላይ ልቀባ ነው ማለት ነው። ከዚህኛው ልጀምር። ያው ፀጉሬ ደርቋል። አሁን እኛ ጋር ወቅቱ የ winter ስለሆነ እሱ ወቅት በጣም ጥሩ ወቅት አይደለም እና ፀጉራችንን ድርቅ ነው የሚያደርገውና እንደዚህ አይነት treatment ኦችን መጠቀም አለብን ማለት ነው። አሁን ያው አሁን የሰራሁት እንትን ማለት ነው። እጄ እያነሳው ነው የምቀባው። ያው እኔ ታውቃላችሁ አይስማማኝም፣ እንደዚህ oily ነገሮች አይስማሙኝም። ያው ይሄ ወቅት ሲመጣ ግድ ነው ፀጉሬን oil ማስነካቴ ማለት ነው። እና oil በማስነካበት ሰዓት ደግሞ ያው ቡግር ይወጣብኛል እና ቆዳዬ ላይ ትንሽ ቡግር በዝታብኛለች። አጠፋለሁ ነገሩ አሁን። እንደዛ አድርጌ ነው የምቀባው ማለት ነው። ይሄ በጣም full of fat የሆነ ክሬም ስለሆነ ቆንጆ ነው ለፀጉሩ። ደግሞ እንትን ራሱ እንደዚህ እንቁላል በምትጠቀሙበት ጊዜ እንቁላል treatment ማድረግ ከፈለጋችሁ ከእርጎ ጋር አድርጉት። ከእርጎ ጋር ሲሆን አንደኛ ነገር ፀጉራችሁ ላይ more ሰዓት ብታቆዩትም ምንም ችግር የለውም። ሰዓት ጨምራችሁ ብታቆዩት ማለት ነው። ያው እንደምትመለከቱት ነው። እኔ by the way እንደዚህ treatment በምቀባበት ሰዓት በጣቴ እያፍታታሁ ነው የምቀባው። በኋላ ላይ ሽሩባ ቁጥርጥር ስሰራ ነው የማበጥረው ፀጉሬን። ታጥቤው ራሱ ከወጣው በኋላ ማለት ነው ወደ ሽሩባ ልሄድ ስል ነው የማበጥረው እንጂ አሁን እንደዚህ treatment የቀባሁ አሁን ፀጉሬን እንደምታዩት እንትን ሆኗል፣ relax ሆኗል። ለማበጠር ይመቸኛል። ግን እኔ አልመርጠውም በዚህ ሰዓት ላይ ማበጠርን። ለምንድን ፀጉሬ እንዳይነቃቀል ስለምፈልግ ማለት ነው። ዝም ብዬ በጣቴ detangle አድርጌ ነው እንትን የምለው። Detangle ማለት ያው ማፍታታት ማለት ነው። በጣቴ አፍታትቼ ነው የማበጥረው ማለት ነው። እንደዚህ አድርጌ አፍታተዋለሁ ማለት ነው። ያው ግሪክ yogurt ይሆናል። የተለያየ አይነት yogurt ነው ያለው አውሮፓ ላይ እና እናንተ ለምግብነት የምትጠቀሟቸው እርጎዎች ይሆናሉ። ግን salt እዩ፣ ጨው እዩ፣ ጨው ያለው ነገር አትጠቀሙ ለፀጉራችሁ ማለት ነው። I know ብዙ ሰዎች እንደዚህ ስቀባ ሲያዩኝ ያስጠላል ምናምን ይላሉ። ግን እኔ በጣም ነው የምወደው። By the way ቅቤ፣ እርጎ ምናምን የኔ የፀጉሬ መሰረቱ ነው። ሂና ነክ ነገሮች በጣም ለኔ ለፀጉሬ መሰረት ናቸው። የፀጉሬ እዚህ መድረስ የኔ ፀጉሬ ብዙ ጊዜ የፈጀ አይደለም። የኔ ፀጉር እንደዚህ ሊያድግ እንደዚህ የተካበደለት ጊዜ ፀጉር ለማሳደግ ከፈለግን by the way እንደዚህ የተካበደለት አመት መጠበቅ የለብንም። እድሜያችንን ሙሉ ምናምን መልፋት የለብንም። ፀጉራችንን 3 አመት እንደዚህ ከተንከባከብነው ያድጋል። የኔ ፀጉር by the way የ3 አመት ራሱ አይደለም የምታዩት ፀጉር ማለት ነው። ቀለም damage አድርጎት ምናምን ያደገ ፀጉር ነው። ግፋ ቢል ያው 3 አመት በሉት እንጂ ቀለም ነበረው። ቀለሙን እኔ ቆርጬ ነው ያወጣሁት። እንዳለ ቆርጬ አውጥቼው ይሄ እንደ አዲስ ያበቀልኩት ፀጉር ነው። ግን ተንከባክቤ ነው ያሳደግኩት እንጂ የሆነ 20 30 ዓመት አይፈጅም ፀጉር ለማሳደግ። እኔ አሁን የማደርጋቸውን treatment ኦች ቀጥ አድርጋችሁ እናንተ ያው እንደምታዩት ነው።
በቃ ይሁን ግማሹን እያሳያችሁ ቀብቼዋለሁኝ። በሙሉ ደግሞ ቀብቼው እመጣለሁ ማለት ነው። እንደምታዩት ማለት ነው። እንዴት አድርጎ እንዳፍታታ እዩት ፀጉሬን ማለት ነው። ለፀጉር አሁን መነቃቀል፣ አሁን የኔ ፀጉር ራሱ አንዳንዴ እንደዚህ ያስቸግረኛል፣ ይነቃቀላል። ይሄ weather ጥሩ weather አይደለም፣ ድርቅ ነው የሚያደርገውና እኔ ከልጆች ጋር አንዳንዴ busy ከሆንኩኝ እንደዚህ ካልመገብኩት ማለት ነው፣ moisturize በደንብ አድርጌ እንደዚህ አይነት ቅባቱ፣ እንደዚህ አይነት እርጎ ቅቤ ምናምን ካልተቀባሁት ወይም እንደዚህ የሆነ አንዳንድ ነገሮች ካላረኩበት አንዳንዴ ያስቸግረኛል፣ እኔም ይነቃቀላል። ያው እንደምታዩት ማለት ነው። ያው እንግዲህ ሩቡ ነው ማለት ነው። እዚህ ጋር ደግሞ ይቀረኛል እንግዲህ 75% ማለት ነው። እሱን ደግሞ ቀብቼ ተመልሼ እመጣለሁ፣ ቪዲዮ እንዳይረዝምብኝ ማለት ነው። አመሰግናለሁ። ያው ተመልሼ መጥቻለሁ። እንደምታዩት ነው እንግዲህ እኔ ፀጉሬ ይኸው ከመካከሉ አፍታቶልኛል ማለት ነው በደንብ አድርጎ። ወደፊት ለፊቱ ልምጣ ማለት ነው። እዚህ ጋር ያልተቀባለ ይኸው አንዳንዴ እኮ ረጅም ፀጉር ሲኖረን ትንሽ ይከብዳል እንትን ማድረግ፣ እንደዚህ treatment ምናምን የመጠን ነው አይበቃንም። አሁን የመጠንኩት ቅድም አልበቃኝም እና አሁን ጨምሬ ነው ድጋሚ የተቀባሁት ማለት ነው። ድጋሚ ሰርቼ ማለት ነው። ያው እንደምታዩት ማለት ነው። ፀጉራችንን እንትን አይለውም፣ ምንም ችግር የለውም። ይሄንን ምንም የፈጨነው ነገር የፈጨሁት ነገር ምናምን ስለሌለ፣ ያጠለልኩት ነገር ስለሌለ አሁን ይሄ ብናረጋለሁን low porosity ያለን ሰዎች ምን እናደርጋለን? ይሄንን አሁን steam መግባት፣ እኔ እንኳን አሁን እንደዚህ ዝም ብዬ ሸፍኘው ለአንድ ሰዓት አቆይቼ ነው የምታጠበው ማለት ነው። ከአንድ ሰዓት በላይ እንዳታቆዩት፣ አንድ ሰዓት በቂው ነው። አንድ ሰዓት አቆይታችሁ በሻምፖና በ conditioner፣ በ deep conditioner መጠቀም መታጠብ ማለት ነው። Oh my gosh. ይኸው ወደ ማዕከሉ ላይ ትንሽ ለቅጣው የተረፈችው ማለት ነው። ለምን ይሄ ይደፋ ሂሳብ ነው እና እንደዚህ አድርጌ ቀባለሁ ማለት ነው። እኔ እንደዚህ አድርጌ ፀጉሬን ስለምንከባከብ ነው ረጅምና ብዙ ሆኖ የሚቆይልኝ ማለት ነው። እና እኔ እንደዚህ የምሰራቸውን tip ኦች ከተከታተላችሁ ፀጉራችሁ ብዛቱም እንደጠበቀ ይኖራል፣ ቁመቱም እንደጠበቀ ይኖራል ማለት ነው። እኔ የምሰራቸውን tip ኦች እንደዚህ አይነት ነገሮች ተከታተሉ፣ እዩ። Hopefully ለሁላችሁም እንኳን ባይጠቅማችሁ ለተወሰናችሁት እንደሚጠቅማችሁ እርግጠኛ ነኝ። ግን ይሄ የእኔም ፀጉር ኢትዮጵያዊ ፀጉር ስለሆነ ለሁላችንም ለኢትዮጵያውያን ይጠቅመናል ብዬ አስባለሁኝ። አመሰግናለሁ በጣም ስለምትከታተሉኝ፣ subscribe ላረጋችሁልኝ፣ አዲስ subscribe የነበራችሁ subscribe ላረጋችሁልኝ thank you፣ አመሰግናለሁ። እወዳችኋለሁ። Bye.